ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? ይህን tomato አያችሁ፣ ከስራ ቦታ ነው ያመጣሁት። እንግዲህ ይሄ እንዴት ዝም ብሎ እንደዚህ መቀመጥ አይችልም። አያችሁ፣ በጣም ትልልቅ ቆንጆ tomato፣ በጣም በጣም ቆንጆ tomato ነው። ከስራ ቦታ 2 ሳምንት ስለሚዘጋ እዛ ፍሪጅ እንዳይቀመጥ ብለው ሰጡን። እንዲያውም ብዙ ነበረ። እኔ በደንብ እቃ ቢኖረኝ ብዙ አመጣ ነበር። ግን upstairs ነበር፣ ደግሞ dinner ነበረ። ከዛ ስንጨርስ fruit አለ፣ የፈለጋችሁትን fruit አለ፣ በየአይነቱ fruit አለ፣ vegetable አለ፣ salad ምናምን። አንድም tomato የወሰደ ሰው የለም። አሜሪካኖች ብዙ tomato አይወዱም፣ ብዙ ቲማቲም አይወዱም። እኔ ነኝ በቃ ብዙ ወሰድኩት። ይሄንን መያዣ አጣሁኝ እንጂ ሁሉንም ብዙ ነበር በወሰድኩ ነበር። ብዙ ነው አሁን የወሰድኩት፣ ብዙ ነው። እንደምታዩት ቆንጆ ነው። እኔ ይሄንንና አንድ ትልቅ pack የሆነ cheese ወሰድኩ። በቃ ይሄንን ታዲያ አሁን እንደዚህ ማስቀመጥ ስለማልችል እንዴት አርጌ በጠርሙስ በ jar እቃ ውስጥ እንደማያስቀምጥ አቁላልቼ እንዴት እንደሚቀመጥ አሳያችኋለሁ። ለብዙ ጊዜ ይጠቅማል። እኔም ከ garden ኤም ወስጄ ፈጭቼ ያስቀመጥኩት አለኝ frozen ውስጥ ከ garden ኤ። በጣም ብዙ ነበር የ garden ኤም በዚህ አመት ፈጭቼ በ jar አርጌ አስቀምጫለሁ። ነው ለክረምት ጊዜ ይረዳል። ቲማቲም ለመግዛት እንዳትወጡ። Summer ኡን ያው ከ garden ኤ ነው የምወስደው። የተረፈኝን ደግሞ ፈጭቼ አስቀምጣለሁ። እንደገና ደግሞ ይሄንንም አገኘው ምንም ቲማቲም አያሳስበኝም ማለት ነው። በክረምት ተመልሼ እመጣለሁ። ይሄን እጥብ አድርጌ በደንብ አጥቤ በ baking በምንድን ነው ይሄ vinegar፣ በ vinegar እና በደንብ እጥብ አድርጌ እና በ baking soda ልጣጩንም ስለማልጠው እኔ በደንብ አጥቤ አሳያችኋለሁ። መጨረሻ ላይ ወይ ከትፌ ሳቁላላው አሳያችኋለሁ። እንገናኛለን። Bye bye። ሰላም ወገኖች፣ ተመልሼ መጥቻለሁ። በደንብ እጥብ አርጌ በደንብ በደንብ፣ ምክንያቱም ከነቆዳው ስለሆነ ምሰራው በደንብ አርጌ ነው ያጠብኩት። እንግዲህ ያው እንደነገርኳችሁ ከስራ ቦታ ነው ያመጣሁት። ራት ጋብዘውን ነበረ። ከዛ በኋላ መጨረሻ ላይ የምትፈልጉትን ውሰዱ አሉ። ሌሎቹ ሰላጣ ምናምን እነ cucumber እነ vegetable ምናምን ሲወስዱ ቲማቲም ይወስድ አልነበረም። እንዴ እነኚህ ሰዎች ቲማቲም አይወዱም ለካ ብዬ ይሄው ሁሉ ነው እንግዲህ ያመጣሁት። የተረፈኝ ነበረ፣ የተረፈ ነበረ። ይዝበት እቃ ቢኖር ትልቅ ቢሆን ከዚህ የበለጠ ሁሉንም መውሰድ ይችል ነበር። ይሄንንና ይሄንን cheese ወሰድኩኝ። ላዛኛ ምናምን እሰራበታለሁ ወር ፒዛ። ይሄንን cheese ወሰድኩኝ። አሁን እንግዲህ ወደ ስራችን ስንገባ ማን ነው ሽንኩርት ከትፌ ነጭ ሽንኩርት አቁላልቼ ሽንኩርት አድርጌያለሁ። አጥፍቼው ነው።
ይኸውና ነጭ ሽንኩርቱን አቁላልቼው ነበር። በላዩ ሽንኩርት ጨምሬበት እንደዚህ አበስለውና እቃውም አይበቃኝም መሰለኝ ለዚህ ሁሉ ቲማቲም፣ ድስቱ ልቀይረው መሰለኝ። ቲማቲሙ በጣም ትልቅ ነው፣ ብዙ ነው ማለት በጣም ብዙ ነው። እንግዲህ ደግሞ ትልልቅ ነው፣ ትልቅ ነው፣ ብዙ ነው። አዝማሚያውን አይቼ እቃ ቀይርለታለሁ። ሌላ ትልቅ ድስት አምጥቼ በሱ አበስላለሁ። እንግዲህ ይሄን ይመስላል። ሽንኩርቴን በደንብ አቁላላና ጨው ጨምርና በደንብ ሽንኩርቱ ብስል ጥብስ ሲል እንትን አረግበታለሁ። ትንሽ ቲማቲም፣ ማነው በርበሬ ትንሽ ባልጨምርም ምንም ችግር የለው። ትንሽ ጨምር መሰለኝ፣ ትንሽ ጨምራለሁ። በቃ እናረግና ይበስላል። በደንብ ጥብስ ሲል ከትፌ መጨመር ነው። ይህንን አሁን ወደ መክተፍ ሊሄድ ጊዜያቸው እንዳልጨርስ ይህን ክትፍትፍ አርጌ ወይ እቃ ቀይሬ ድስት ቀይሬ እንገናኛለን። Bye bye። ይሄውና ወገኖች፣ እንደዚህ ከትፌዋለሁ። እዚህ ተከትፏል ቲማቲሙ። ይሄ ሁሉ ቲማቲም ተከትፏል። ይህንን መርጬ አስቀምጫለሁ። Fresh ለመጠቀም ከፈለኩኝ ይህንን አስቀመጥኩኝ። ይሄ እኔ የገዛሁት ነው። በጣም ብስል ስላለ በጣም በሰል ብሏል። ይሄን እጠቀመዋለሁ። ከትፌ ጨምረዋለሁ አንድ ላይ። አያችሁ፣ የገዛሁት ነው። ይሄ በጣም ጥሩ price ነው የሚሸጠው። በቃ ይሄ አጥቤ እጨምረዋለሁ ከዚህ ጋር ማለት ነው። ይሄ ደግሞ ኮምፖሴን መጠላውን ኮምፖስ እንደዚህ አጠራቅም ያለው። ቁሌቱን ደግሞ ይኸው እያቁላላሁ ነው። ድስት ቀይሬለታለሁ። ምክንያቱም ይበቃኛል መሰለኝም። እንደዚህ ተቁላልቷል። I think ልፍጫው መሰለኝ፣ ቲማቲሙን ልፍጫው መሰለኝ። እስቲ እንዲሁ ልጨምረው አስቤ ነበር፣ ግን ልፍጫው መሰለኝ። ይመስላል ወገኖች። እናንተም በእውነት ቲማቲም በብዛት ገዝታችሁ ቲማቲም፣ ሽንኩርት ቁርጥርጥ አድርጋችሁ frozen ውስጥ በፕላስቲክ ወይ በምታስቀምጡበት ወይ በ zipper bag ወይ ደግሞ በጠርሙሶች ምናምን እንደዚህ ቁልት አድርጋችሁ አቁላልታችሁ ቲማቲሙንም በርበሬውንም በትልቅ ድስት እንደዚህ አንድ ያቁላልታችሁ frozen ውስጥ ከታችሁ ስትፈልጉ ስትፈልጉ እያወጣችሁ ብዙም ጊዜም ይቆጥባል። ደግሞም ለቲማቲም ለሽንኩርት ምናምን እያላችሁ ከመሄድ በዚህ በክረምት ይቆጥብላችኋል። እንዲሁንም ደግሞ ስጋም ቢሆንም chicken የመሳሰሉትን ነገር ገዝታችሁ frozen ማስቀመጥ እንደ summer ላጥ ብለን መውጣት ስለሚከብደን፣ ብርድ ስለሚሆን፣ chicken ም ካለን ቤት ውስጥ፣ beef ም ካለን ቤት ውስጥ፣ ቲማቲምም ካለን፣ ሽንኩርቱንም እንደዚሁ ማን ነው አቁላልተን Frozen ውስጥ በምናስቀምጥበት እቃ ካስቀመጥን ለእነዚህ ለእነዚህ ነገሮች ብለን አስር ያንወጣ እየወሰድን እንጠቀማለን ማለት ነው። ኮምፖሴም ይሄውላችሁ። በቃ እንደዚህ እንደዚህ እንትን የምታደርጉትን የማትጠቀሙበትን ልጣጭ ምናምን እንደዚህ እያደረጋችሁ ለእርሻችሁ ይጠቅማችኋል። አሁን ይሄንን አጥቤ ከትፌ ከዚህ ጋር ጨምረዋለሁ። ምክንያቱም በሰል ስላለብኝ ብዙም አይቀመጥም። ይሄንን አስቀምጫለሁ። ይሄ ጠንካራ ነው። ደግሞ ብታዩት ውስጡ በጣም በቃ ደስ የሚል ይሄ እንትን ነው፣ ልልድ የሚል ነገር ነው። Tomato በጣም ስጋ አለው ውስጡ። ይሄም እንደዛው ነው። እኔ እወደዋለሁ። ይሄ my favorite ነው። ይሄ በጣም የምወደው ቲማቲም ነው። ዛሬ ቲማቲም ቀን ነው። የቲማቲም ድሎት። እንደገናም ደግሞ ፍሪጄ ውስጥም አለ ላሳያችሁ። ያውና ፍሪጄ ውስጥም አለ አያችሁ። እኔ ቲማቲም እወዳለሁ። እንግዲህ ፍሪጄ ውስጥም እንደዚህ አለኝ። ቲማቲም ወዳጅ ነኝ። ያው በቃ ይሄን ፈጭቼ ተመልሼ እመጣለሁ። ተባረኩልኝ። Bye bye። ሰላም ወገኖች፣ ይሄውና እንደዚህ አቁላልቻለሁ። በርበሬ ጨመርኩበት። ያው ለቀይ ወጥ ነው። ቀይ ነው ቲማቲም እንግዲህ ለቀይ ወጥ ለመስራት ብዬ ነው። ምክንያቱም ከዛ ከ garden የለቀምኩትን በርበሬ አልጨመርኩበትም ብዬ ነው ጠብሼ ያስቀመጥኩት። ይሄ ግን ለበርበሬ ለምናምን ለቀይ ወጥ እንዲሆነኝ ነው። ወስጄ ከዚህ ስፈልግ ዶሮም ይሁን ቀይ ወጥም ስሰራ ወስጄ እንደገና በርበሬ ምናምን መጨመር እችላለሁ። ስለዚህ የተፈጨውን ላሳያችሁ ጉድ የወጣውን። በስመ አብ ይኸውላችሁ፣ ይሄ ሁሉ ነው እንግዲህ አያችሁ። አያችሁ ፈጭቼው በቃ እንደዚህ ሆኗል። በጣም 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 ብዙ ነው የወጣው። በጣም እና እንደዚህ ሆኗል። አያችሁ በደንብ ተቁላልቷል። ይሄም ስለማይመቸኝ ጨምሬ እመጣለሁ። ድስቴ ከቻለልኝ ነው ስንቴ ቀየርኩ። እንግዲህ ሁለተኛ ተመልሼ እመጣለሁ ልጨምረውና። ሰላም ወገኖች፣ ይሄውና እንግዲህ እየተንተከተከ ነው tomato ዬ፣ tomato sauce። ይሄ ለአልጫ መስራት ይቻልበታል። ምክንያቱም በርበሬውን ዋጠው። ስለዚህ ያውና እንደዚህ ሆኖ እየተንተከተከ ነው። ይሄ አሁን ብዙ ጠርሙስ ነው የሚያስፈልገኝ፣ የለኝም። ብዙ ጠርሙስ የለኝም፣ አልተዘጋጀሁም። በምን በምን እንደማደርገው አላውቅም። ወጥቼ ካልገዛው ይህን ይመስላል። ገና እየተንተከተከ ነው። ቀረባል። በደንብ ነው ተክተክ ማለት ያለበት። እዛ ደግሞ ይኸውላችሁ በጎኑ ቆንጆ ፍርፍር እየሰራሁ ነው። ቆንጆ ፍርፍር ይኸውላችሁ። ይኸው እንግዲህ በአንድ እጅ መያዝ ይሄ ነው ችግሩ። አንድ እጅ ይዞ መስራት ድርቆሽ አይደለም፣ እርጥብ እንጀራ ነው። ስጋ አለው። እሳቱን ላጥፋው። ይቅርታ እንግዲህ አንድ እጅ ይዞ በጣም አይመችም። ፍርክስክስ እንዳይልብኝ ደቀቅ ሲል አልወድም። ስለዚህ እሳቱን አጠፋሁት። ይህን ይመስላል ፍርፍሬ። ሁለት ሰራሁ። ሽንኩርት ማነው ቲማቲሜን እና ጎኑ ፍርፍሬን ሰራው። በቃ ቲማቲምም ከዚህ ነው የወሰድኩት። ይህን ይመስላል ወገኖች ፍርፍሬ ተውላችሁ። ታዲያ አሁን ይሄንን ሻርኮ አይደለም፣ ይህንን በቃ አርጌ ሳያስፈልገኝ ወጣ እያደረጉ መስራት። ይህን ይመስላል ወገኖች። እጋ ደግሞ በጣም እንትን ሆንኩኝ፣ ወሰወስኩኝ ለ Christmas ላውጣው። ለ Christmas turkey ገዝቻለሁ። እኔ እንደዛ ነው እንግዲህ የምሰራው ለ Thanksgiving፣ ለ Christmas ም turkey ነው የምሰራው። አሁን ግን እስቲ ለምን roast አልሰራም፣ beef roast ለምን አልሰራም ብዬ ይህንን ስጋ ገዝቻለሁኝ። ይህንን ልክ እንደ ተርኪው ለምን አልቀቅለውም ብዬ ገዛሁኝ። እንግዲህ ይሄንን አሁን marinate አደረገውና እስቲ ያስቀምጠዋለሁ። እንደዚህ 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 አደረግና እንደዚህ marinate አደረገውና አስቀምጠዋለሁ። ሁሉንም መክፈት ነበረብኝ። እሺ፣ እንደምንም ታግዬ ልክፈተው። ቅመሞቼ እንግዲህ እናንተ እንደተሰሩ ነው የማሳያችሁ።
እንደ እኔ ሁልጊዜ turkey turkey የምትሰሩ ከሆነ ለውጥ። ተርኪዋንም ገዝቻታለሁ። ለነገሩ ወይ ሰራት ይሆናል። ሰራት ይሆናል። አለዛም መቀመጥ ይችላል። ግን ምናልባት እንግዲህ ልሰራው እችላለሁ ተርኪውንም። እስቲ ስሪው የምትሉኝ comment፣ አይ ተርኪ ሰለቸንን የምትሉኝ ደግሞ comment። አሁን ባለፈው ስላያችሁ እንደዛ ሰለቸን ተርኪው ካላችሁኝ ይህንን እሰራዋለሁ። ይሄማ ይሰራል። ያኛው ተርኪውን ጨምሬ ልስራ ወይ ለማለት ነው። ውይ ይሄ አልከፈታለኝ ወገኖች፣ አንዱ እሺ ከፈትኩት። እሺ ይሄንን okay በግልባጩ ጨምረዋለሁ። ይሄ ሁላችሁ ይሄ Steak ን chop ነው የሚለው። እስቲ ደግሞ በግልባጩ ትጨመራለህ። ያችሁ እንግዲህ ሙያ እየመካከሩ ነው እንጂ ምሎ አይመጣም። ይሄ garlic ነው። በግልባጩ እጨምራለሁ። አበዛ። ፍርፍር ያለው እንትን ቢሆንልኝ ጥሩ ነው። እንግዲህ ፍርፍር የሚለው አለ አይደለም። እንትን በኋላው ትጨምራለህ። እንትን ደግሞ እስቲ ይሄም የ beef ነገር ነው። ይሄም የ beef ነገር ነው። እስቲ አንተም በኋላ ትጨምራለህ። ከኋላ በግልባጩ ላይ ያረግና አንተ ምንድነው? ይሄም ያው የ steak ነው። እሺ ትንሽ ጨምር። ተርኪ ነው የሚያክለው የራሱ።
እሺ፣ አሁን ደግሞ ይሄ ደግሞ ይሄ onion ነው። Onion powder። Bless God. እሺ፣ ይሄ ይቀረኛል። ይሄ ደግሞ ይኸውላችሁ ይሄ ነው። እሺ፣ ትንሽ ይቀረኛል። ይሄ ይኸውላችሁ paprika፣ cayenne pepper፣ cayenne pepper። ይቅርታ፣ አንድ ቀረኝ። Rosemary፣ rosemary። ኧረ እንትኔ እንዴት ሆንክ አንተ? እየተንተካተከ ነው በጣም። በኋላ ልድልድ ብሎ ነው የሚወፍረው። ይቅርታ፣ በጣም ጉንፋን ነገር ያዘኝ። አያችሁ። ያውና Almost በቅቶታል። ይሄ ነው። ይሄ ደግሞ በገለባችሁ እንደ መሰል ከጀመርኩ ያ ነጭ ሽንኩርቴ ልብላበት እንግዲህ እና ginger ምናምን አፈላልጬ አንዴ ነው ቀጥ የሚለው። መጥበሻዬ ነው የወጋሁት። ማነው መክተፊያዬ ነው። ይኸውላችሁ ተመሳሳይ በዛ የጨመርኩትን ቅመሞች መልሼ እዚህ ጋር ጨምራቸዋለሁ። አያችሁ። ያው ድጋሚ በዛ በመጀመሪያ የቀባሁትን ነው አሁን የምለቀልቀው የምቀባው። በጣም ከይቅርታ ጋር እሺ፣ ሮዝሜሪ ትንሽ።
እሺ። Side. ወገኖች፣ መቼም ይሄ ቆንጆ ካልሆነ ይገርመኛል። ቆንጆ ነው የሚሆነው። ትንሽ ይቀረኛል። ሁሉንም ደጋግሜ ጨመርኩ። ይህንንም ልጨምር። እኛውም በዛ side ስለተጨመረ ይጨመር። በቃ። እንትን ላጥፋው፣ ይበቃዋል። አያችሁ tomato በኋላ ለድለድ ብሎ ነው የሚወፍረው። በቃ ላጥፋው። እቃ ገዝቼ ወይ ደግሞ በማረገው ነገር አድርጌ ያሳያችኋለሁ። ይኸው steak ኤ ይህን ይመስላል። ይህ ቆንጆ እንደሚሆን እኔ አይገባኝም። እንግዲህ ሚጥሚጣ ቢጨምርበት የሀበሻ ነገር ቃጠል ያቃጥላል። ራስ በርበሬ እዚህ ውስጥም አለው። ካያኑ ራስ ያቃጥላል። ፓፕሪካው ፓፕሪካ የሚያቃጥለው ማነው? ፓፕሪካው ካያን ጨምሬያለሁ። ይሄ እንግዲህ ይሄን front ኡ ነው እያችሁ በስመ አብ ወድ ብሏል፣ ተዋህዶታል።
ትንሽ olive oil ልጨምርበት። Olive oil ወገኖች አንቀለቀልኳችሁ። ትንሽ olive oil እንዲያጠባብቅልኝ አሁን olive oil ኡ በደንብ እንዲዋሃድ ያደርገዋል። ገርመን በጣም ሽታው ከሆኑ እንዴት እንዳማረ። በዚህም olive oil ላድርግበት። ይኸውላችሁ ትንሽ በዚህ side ላድርግበት። ይኸው በጣም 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 ሽታው ልነግራችሁ አልችልም። ቆንጆ ነው በጣም። ይሄንን አሁን እፍን አድርጌ በፕላስቲክ ፍሪጅ ውስጥ አደርገዋለሁ። እንግዲህ ስሰራ ደግሞ አብረን እናየዋለን። ተባረኩልኝ። በሌላ እስክንገናኝ ቸር ይግጠመን። የ tomato ውን አሳያችኋለሁ። ሶሱን በቃ ከትቼ። ተባረኩ። Bye bye። ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ያንን ስቀቅል የነበረው ቲማቲም ሶስ አልቆ ይሄን መስሎ በ jar አስቀምጨዋለሁ። ይኸውላችሁ ይሄንን ይመስላል። በእርግጥ እቃ አጣሁኝ ሁሉን ለመጨመር እቃ አጣሁኝ። የተረፈኝ አለ። ሱቅም አጡ ልጆች ለመግዛት ሄደው። እንግዲህ ሰሞኑን እኔ ፈልጌ ይሄን የተረፈኝ አለ ፈልጌ በ jar አረገዋለሁ። እንግዲህ በምትፈልጉበት ይሄ አሁን frozen ነው የሚቀመጠው፣ Frozen ይቀመጣል። በምትፈልጉበት ጊዜ አንዱን አንስታችሁ አልጫም የምትሰሩ ምንም እንዳልጫም ይሆናል። በርበሬም ለመስራት ከፈለጋችሁ በርበሬ ወጥ ሽንኩርት አቁላልታችሁ በርበሬ አቁላልታችሁ ይህንን መጨመር፣ ቲማቲም በቃ ይሄንን መጨመር ይቻላል። እና የማሳያችሁ እናንተም እንደዚህ እንድትጠቀሙ ነው። በክረምት እንደዚህ የምትፈልጉትን ወጣ አድርጋችሁ ከመስራታችሁ በፊት ውጭ ታስቀምጡታላችሁ። ከዛ እንደምትሰሩ እንደነገ ዛሬ አውጥታችሁ ውጭ ማስቀመጥ፣ በቃ እንደዛ አድርገን መጠቀም እንችላለን። በተረፈ ይሄ ነው። እግዚአብሔር ይባርካችሁ። ሰላም ሆኖልኝ። Like አትርሱ። Comment፣ subscribe፣ share አድርጉ። እኔ ይጠቅመኛል፣ ታበረታቱኛላችሁ። ጌታ ይባርካችሁ። ስለምታበረታቱኝ፣ ስለ comment ኣችሁ፣ like ስላረጋችሁ፣ የ subscribe ም ስላረጋችሁ በጣም አመሰግናችኋለሁ። Merry Christmas ይሆንላችሁ። መልካም የገና በዓል። በውጭ ሀገር ላላችሁ የውጭውን የምናከብር ሰዎች መልካም የገና በዓል ይሆነልን። የጌታችን የኢየሱስ ክርስቶስ የውልደት ቀን የምናከብርበት፣ እሱ ስለኛ ሰው ሆኖ መጥቶ እኛን ያዳነበት ቀን የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ያው ነው እንግዲህ። Merry Christmas። Bye bye። ሰላም ሁኑልኝ።